ከላይ ስትታይ ጸጉሮቿን በትከሻዋ ላይ የለቀቀች ቆንጆ ሴት ምስል ሊመስላችሁና ይሄ ደግሞ ምን ሚስጥር አለው ብላችሁ ታስቡ ይሆናል። እንደዚህ የምታስቡ ከሆነ ግን ተሸውዳችኋል። ዛሬ ከስታርባክስ ድርጅት ጀርባ የተጠቀሙትን ሎጎ ወይም አርማ ድብቅ ሚስጥር ነግራችኋለሁ። እዮባ Entertainment ን subscribe፣ ቪዲዮንም like በማድረግ ጀምሩ። አሁን በቀጥታ ወደ ቪዲዮ እንግባ። ስታርባክስ በ1971 ዓ.ም የተመሰረተ የቡና መሸጫ ድርጅት ነው። እናም የስታርባክስ አርማ ከኋላ ሲታይ ይህንን ይመስላል። እግሮቿን ወደ ጎን በደንብ የከፈተች የአሳ እግሮች ያላት ሴት ከኋላዋ ትታያለች። እዚህ ጋር ማስተዋል ያለባችሁ ነገር ይሄ ዲዛይን የተሰራው በደንብ ታስቦበትና ታቅዶበት እንደሆነ ነው። ለምን እንደዚህ አይነት ምስል ሊመርጡ እንደቻሉ ለማወቅ ደግሞ ድርጅቱ ወደ ተመሰረተበት ጊዜ መመለስ ግድ ይለናል። በ1971 የተመሰረተው ስታርባክስ ሞቢ ዲክ በተባለው የአሜሪካ ረጅም ልቦለድ መጽሐፍ ምክንያት ስሙን ሊያገኝ ችሏል። ስታርባክስ የተመሰረተው ሲያትል ከተማ ላይ ስለነበር ሲያትል ደግሞ ወደብ የነበራት ከተማ ነበረች። ለቡና ቤቱ የሚጠቀሙትን ቡናም የሚመጣው በመርከብ መሆን ነበረበት። ስለዚህም አርማቸው ከባህር ዳር ጋር እንዲገናኝ ለማድረግ መሞከር ነበረባቸው። ስለዚህም የድሮ መጽሐፎችን በማጥናት፣ በዋናነት ደግሞ በባህረኞች ታሪክ ላይ የሚያጠነጥኑ መጽሐፎችን ለማጥናት ትኩረታቸውን እዛ ላይ አደረጉ። እዚህ ጋር ነው እንግዲህ ለመጀመሪያ ጊዜ ስለ mermaid ወይም ግማሽ ሰው ግማሽ አሳ ስለሆነ ምስል መታሰብ የተጀመረው። የስታርባክስ ባለቤቶችም በ16ኛው ክፍለ ዘመን የተሳለ የ mermaid ስዕልን መረጡ። እናም ደግሞ ይቺ mermaid በሌላ ስሟ ሳይረን ተብላም ትጠራለች። ይህንን እንዳገኙም ወዲያው ነበር አርማቸው ያደረጉት። ሳይረን እንደ መደበኛ mermaid ወይም ግማሽ ሰውና ግማሽ አሳ የሆኑ ምናባዊ ፍጥረታት ብትመስልም ከዛም ያለፈ አፈ ታሪክ ያላት ነገር ነች። በግሪክ mythology ወይም በግሪክ አፈ ታሪክ የቆንጆ ሴት ፊት ያላት ወፍ ተደርጋ ትወሰድ ነበር። በኋላም evolve እያደረገች ወደ dragon ተለወጠች። ቀስ በቀስም አሁንም ያንን evolution የቀጠለች ሲሆን ሁለት የአሳ እግሮች ያሏት mermaid ሆነች ይሉናል የግሪክ አፈ ታሪክ ተንታኞች። ዋናው ነገር ደግሞ እሱ አይደለም። ሳይረን ሁሌም ቢሆን ቆንጆና አማላይ መልክ ያላት ክፉ ሴት ነበረች። መርከበኞቹንም ለማማለል ውበቷን የምትጠቀም ሲሆን በውበቷ ተማርከው ወደ እሷ ከመጡ በኋላ ውሃ ውስጥ እንዲገቡ አድርጋ ትገላቸዋለች። መርከበኞቹም በውበቷ ስለሚማረኩ ራሳቸውንም መግዛት አይችሉም። አሁን ይሄ ሁሉ ከስታርባክስ ጋር ምን አገናኘው ብላችሁ ታስቡ ይሆናል። የመጀመሪያውን ሎጎ አስተውሉት እስቲ። ከላይ ምንም አይነት ልብስ አልለበሰችም፣ እግሮቿንም ያላግባብ ከፍታቸዋለች። ይሄ ደግሞ ትክክልና አግባብ አይደለም። የስታርባክስ ባለቤቶች ግን ለዚህ ያቀረቡት ምክንያት ነበረ። ምክንያቱም ሰዎች ስታርባክስን ሲመለከቱ ራሳቸውን ሳይቆጣጠሩ በፍጥነት እንዲገቡና ምርታቸውን እንዲጠቀሙ ለማድረግ ነው ብለዋል። ይህም ማለት ልክ መርከበኞቹ ራሳቸውን ከሳይረን ውበት መጠበቅ እንደማይችሉት ሁሉ ማለት ነው። ይሄ ደግሞ ወቀሳ አይደለም ወይም conspiracy ም አይደለም። የድርጅቱ አስተዳዳሪ ሃዋርድ የተናገረውም ነገር ነው። ያቺ የመጀመሪያዋ ሳይረን ጡቶቿ ያልተሸፈነውና አማላይ ቅርጽ ያላት ልክ እንደ ቡናው አማላይ መሆን አለባት ብሎም ተናግሯል። ነገር ግን ድርጅቱ ማደግና አርማው በትልቁ መለጠፍ ሲጀምር ለስታርባክስ ችግር አመጣበት። ምክንያቱም ደግሞ ራቁቷን የሆነች ሴት በአደባባይ በትልቁ ማሳየት የተፈቀደና አግባብ ያለው ነገርም አይደለም። ስለዚህም ቀስ በቀስ አርማውን ማሻሻል፣ መደባበቅና መሸፋፈንም ጀመሩ። ሁሌም ቢሆን ግን ሳይረኗን መጠቀማቸውን አላቆሙም። እንደውም በ2008 ዓ.ም ላይ ወደ መጀመሪያው ሎጎም ተመልሰው ነበር። ነገር ግን በብዙ ደንበኞችና በብዙ ሰዎች ወቀሳ ስለደረሰባቸው በፍጥነት አንስተውታል። በድርጅቱ ሎጎ ወይም በድርጅቱ አርማ ታሪክ ውስጥም የ2008ቱን ታሪክ ሳያስገቡትም ቀርቷል። ያም ሆነ ይህ ግን ጥሩ ያልሆነን ነገር በአርማቸው ውስጥ ለማስተላለፍ እየሞከሩ ነው። ከዚህ በፊት ስለ ቢዝነስ እድገታቸውና ስለሚገርም ቢዝነስ ስትራቴጂያቸው ነግሬያችሁ ነበር። ነገር ግን ያደረጉትን መጥፎም ነገር ቢሆን መደበቅ አያስፈልግም። ለዛም ስል ይህንን ክፍል ሰርቼላችኋለሁ። ስለዚህ ሎጎም ያላችሁን አስተያየት በ comment አሳውቁኝ። እስከ መጨረሻውም ስለተከታተላችሁኝ በጣም አመሰግናለሁ።